በቁልምጫ ማን ልበልሽ እኔ?
የቤት ኪራይ ከፍለህ ስትጨርስ እንኳን ወደ አዲስ ወር በሰላም አደረሰ።
ጨርሻለሁ።
በመዲናችን መሀል የመኪና መንገዶች እየተበላሹ ነው። በዚህም ምክንያት ብዙ ሰዎች ጉዳት ደርሶባቸዋል። Oh my God!
እቺ ልጅ ይሄን ሁሉ ያለማወቅ የት ነው ያወቀች?
ስምኝማ ውዴ፣ ስትተኚ መብራት ለማጥፋት እንዳትነሽ፣ እኔ ከዚያ አጠፋዋለሁ። እሺ፣ አትጨናነቂ። ፍቅር ጥበቃ እንዲደረግልኝ ነበር።
ለምን?
5 ሌትር ዘይት ስለገዛሁ ለደህንነቴ ስለሚያሰጋኝ ነው። የሕክምና ሙያ በጣም ጫና ይበዛበታል ይባላል።
አይ፣ ከሌሎቹ ሙያዎች የተለየ አይደለም።
እድሜው ስንት ነው ግን?
30 ዓመቴ ነው።
ኢትዮጵያ ውስጥ የመናገር መብት የለም የምትሉ ሰዎች ግን ታስቁኛላችሁ። ህዝቡ እንዳለ ብቻውን እያወራ አይደል እንዴ? ረዳት፣ አንተን እኮ ነው የማወራው። ዛሬም ክፉ አታናግረኝ። ሞላን እኮ ቶሎ ውጣ፣ ወይ አንደኛህን እንጨት ይዘህናና ሸቅሽቀን።
አይተናል፣ ስቀናል፣ ጮተናል፣ ከፍ ዝቅም ብለናል፣ ዱርዬ ቦዘኔ በሚለው ታምተናል፣ እሱም አላስቆመን።
ጋሼ፣ ትላንት ሚሊኒየም አዳራሽ ተቃጠለ። ምክንያቱን ያውቃሉ ወይ?
ያው እስቲፎ እያቀረበ ነበር።
የኢትዮጵያ ሴቶች ገንዘብ ካለው ለምን ዝንጀሮ አይሆንም እናገባለን ስትሉ ሰምቼ መጥቻለሁ። ማናት እድለኛ እኔን የምታገባ?
ዳሚ ኦንግር።
በል እንጂ ኦንካይ።
ኦንግር።
ልጄ TikToker ሆኖ ይጦረኛል ብዬ ስል
አይ፣ እሱስ ዶክተር ሆኖ አረፈው።
ዳሚ ኦንግር ኦንግር ኦንግርር ያዝ እንግዲህ። ልጅዎትን ለልጃችን የቲ እንዲሰጡን ብለን የመጣ ነው አባታችን።
በሰሙ ስንት ቤት አለው?
11 ቤት ሲም ካርድ በሰሙ አለው ጋሼ።
እንዳንተ ኢትዮጵያ ውስጥ የተበደለ አለ፣ ሁሉም ይመታሃል። እኔም መትቼ ያውቃሉ። ግን ይቅር በለኝ አህዩዬ፣ please ይቅርታ አድርግልኝ። እንግዲህ ብዙ ጊዜ ትራፊኮች ያለ አግባብ ብር ይጠይቃሉ ይባላል። ምን ትላለህ?
ይሄ እኮ አንዱ የስራው አካል ነው። ገና ስታስቆሚው ብር አውጥተው ኪስሽ ነው የሚያስገቡት። ጉቦ የኛ አለቆችም ይቀበላሉ። Normal።
ተመልካቾች ሲነግሩኝ ትራፊኩ ቅቅል ይወዳል ብለው ነግረውኛል። እውነት ነው?
አዎ፣ እውነት ነው። ቅቅልና chick ሁለት ውስጤ ናቸው።
መኪና መንዳት ክልክል መሆኑን አታውቅም? የቅቅል ውረዳ ሊያ። ይሄ ከተማ ነው፣ ጫካ አይደለም። ይሄ መኪና መንዳት ክልክል መሆኑን አታውቅም? የቅቅል ውረዳ ሊያ። ይሄ ከተማ ነው፣ ጫካ አይደለም። ይሄ
ወንድም መንጃ ፈቃድ አምጣ።
ምን አጠፋው?
ምንም፣ ወደፊት ማጥፈት ስለማይቀር ቀብድ ስጠኝ፣ ቅቅል ጋብዘኝ።
ምን ትላታለች? ሁሌም ሙሽራ ሚዜ የምትሆን ግን የማታገባ ሴት?
አርሴናል።
አርሰናል።
መብራት ኃይል ታማኝ የህዝብ አገልጋይ።
ስኬታማ ወንድ ጀርባ ጠንካራ ሴት አለች የሚባለው እውነት ይመስልሻል?
በጣም ትክክል ነው።
አስቢው፣ ከአንዲት በላይ ቢኖሩ ምን ያህል የበለጠ ስኬታማ እንደሚሆን።
ጥሬ ስጋ አለ?
አዎ አለ።
ጥብስ አለ?
አዎ አለ።
ሰላም በይልኝ። በጣም ናፍቆኝ ነው። አሁን ሻይ አምጪልኝ።
ወንድ አይደለህም እንዴ? አንጠልጥለህ እንዴት ትሸሻለህ?
ውዴ፣ እሱ ለመራቢያ እንጂ ለመደባደቢያ አይደለም። እግዚአብሔር ጫት እንደፈጠረ ታውቃለህ?
አዎ እውነት ነው። ግን ሰይጣን እንደሸናበት ሰምቻለሁ።
አልኮል አምጡልኝ፣ ቁስሉን ላጸዳ።
ደበል አድርጊው።
መቀመጫ ፈልገህ ነው?
አይ፣ የእትዬ እልፍነሽ ውሻ ከሰፈር ጠፍቶ እያፈላለግነው ነው።
ለበዓል ሊታረድ ነው?
አይ፣ በማደጎ ልናሳድገው ነው። ተዋወቀው፣ ወጋየሁ ይባላል።
ጡት ማስያዣ መግዛት ስለምፈልግ ትንሽ ገንዘብ ስጠኝ።
እንዴ፣ ምኑን ልታስይዥበት ነው?
ምነው አንተስ ፓንት ታደርግ የለም እንዴ?
ቤተሰቦቼ፣ እንግዲህ አዲስ አበባ ገብቻለሁ። እንደምታዩት ከተማው ግም ነው። ህዝቡም እንዳለ የቀነጨረ ነው የሚመስለው። የኢትዮጵያ ዝንጀሮዎች አካውንቴ ሪፖርት እያደረጉብኝ ስለሆነ ቪዲዮውን like እና share አድርጉልኝ። ድሮ የምታዩኝ ኢቲቪ ላይ ቅማል ስለቅም ነበር። አሁን ክብሩ ይስፋ TikToker ሆኛለሁ። Follow me, follow።
ምናልባት እስጢፎ ሌላ single የመልቀቅ ሀሳብ ካለው ምን መልእክት ታስተላልፋለህ?
እንዲህ አይነት ሀሳብ ውስጡ ካለ ይፍሳው። እርግጠኛ ነኝ ከድምፁ የፈሱ ቅላጼ ይሻላል።
ቅድሚያ ለእግረኛ ይለኛል እንዴ? መኪና የገዛሁት እግረኞችን ለመቀደም መስሎኝ። አሁን ሱቅ ሄጄ ባለ ሱቁ ቁጭ አንተን የሚመስል ሰው ካርድ ገዝቶ ሄደ አለኝ። Sister ን ያለ ሜካፕ አይቶ እኮ ነው።
ክረምት መግባቱን ተከትሎ በአዲስ አበባ የተለያዩ ስፍራዎች ጎርፍ አስከትሏል።
ሸምሱ፣ ልትሞት 2 ሰዓት ብቻ ነው የቀረህ። በጣም አዝናለሁ። እሺ ዶክተር፣ ዱቤ የሰጠሁትንማ ሳልቀበል አልሞትም። ልሂድ በቃ፣ እዚህ ምንም አልሰራም። ሱቄንም ልዝጋ።
ምርጥ የ dating ምክሮት ምንድን ነው ማማ?
ባጃጅ ውስጥ ቁጭ ብሎ ከማልቀስ ላምቦርጊኒ ውስጥ ማልቀስ ይሻላል ሲመስለኝ። ሁሉም ወንዶች ያስቀይሙሻል። ስለዚህ ሀብታሙን ምረጪ።
በህይወቱ የሚጸጸቱት ነገር ምንድን ነው?
የአያቴን ምክር አለመስማቴ።
ምን ነበር ምክሩ?
ነገርኩሽ እኮ አልሰማሁትም።
ወንድን reject ለማድረግ ፈጣኑ መንገድ ምንድን ነው?
እዳሽ እንዲከፍልልሽ ጠይቂውና shopping ውሰደኝ በይው። በብርሃን ፍጥነት ሲሮጥ ታየዋለሽ።
በደብረ ብርሃን አረቄ ሳይጠጣ ወደ ስራ ገብቶ የተያዘው ሰው በ2 ዓመት ጽኑ እስራት ተፈረደበት።
ኢትዮጵያ ውስጥ እንዴት ሀብታም መሆን እንደሚቻል ታውቃለህ? አይ።
እንዴት?
ለቆ ሌላ ሀገር መሄድ።
በደብረ ብርሃን አረቄ ሳይጠጣ ወደ ስራ ገብቶ የተያዘው ሰው በ2 ዓመት ጽኑ እስራት ተፈረደበት።
አሁን እኔ መርካቶ አዲስ አበባ ነኝ። ሌባን ለመያዝ ወደዚህ የመጣው መስሎኝ ነበር፣ ግን በጣም ብዙ ሰዎች አሉ። ዋይ ስልኬ ስልኬ ስልኬን ተበላው። አይ መርካቶ።
በሐዋሳ ከተማ አሳ አልወድም ያለው ወጣት በ1 ዓመት ጽኑ እስራት ተፈረደበት።
ሰላም አመሻችሁ። በሚቀጥሉት ጥቂት ሳምንታት የአዲስ አበባ የአየር ሁኔታ በጣም ቀዝቃዛ ይሆናል። ስለዚህ ነጠላ ከሆናችሁ እንደኔ ያለች ቆንጆ የሴት ጓደኛ ብታፈላልጉ ይሻላችኋል።
በጉራጌ ክልል ከስጋና ከክትፎ ውጪ ሲበላ የተደረሰበት ሰው 3 ዓመት ጽኑ እስራት ተፈረደበት። በቡና ዋጋ መጨመር ምክንያት አንዳንድ የቡና ሱሰኞች ቡና መጠጣት በባንክ ብድር እንዲመቻችላቸው ጥያቄ አቀረቡ።
እኔ ከሞትኩ ሌላ ታገቢያለሽ እንዴ?
ኧረ እኔ አላገባም፣ ከእህቴ ጋር ነው የምኖረው። አንተስ ታገባለህ?
ኧረ እኔም አላገባም፣ ከእህትሽ ጋር ነው የምኖረው።
ኢትዮጵያ ውስጥ መኖር ተስማምቶኳል?
ኢትዮጵያ ራሱ ቢመቻት ከኢትዮጵያ ትወጣለች።
ሰላም።
ምን ሰላም አለ? ቡና ተወደደ።
እንዴት አይናችንን እንግለጥ?
እስኪ አንድ ሲኒ ቡና እንኳን አልጠጣሁም። ጋብዘኝ እስኪ።
በህይወት ዘመኔ አባቴ አንዴ ብቻ ነው የገረፈኝ። ሌሎቹ የግድያ ሙከራዎች ናቸው።
መንግስት ለእርሶ ምን እንዲያደርግሎት ይፈልጋሉ?
ያው እንደ ጣናነሽ መርከብ እንዲከባከበኝ ነው የምፈልገው።
የሚስቴ ደሞዝ 30,000 ብር እንደሆነ ነገረችኝ። ይኸው ማምሻዬን አብሲት ልጥል ነው።
የቀን አበል እንዳላት ስትነግርህ ገና እንቁላል ትጥላለህ።
ምን ሆኖ ነው?
የወር ደሞዙ ገበያ ጫማ ላይ ተለጥፎ አይቶ ነው።
ወዮ እኔ አላምንም። Tip ይነካልኝ።
እንዴ እሁድ አይደል እንዴ ዛሬ?
ባክህ በህልሜ ነው።
ያንተስ በዛት።
ኤርትራን አየር ክልል ሰንጥቀን አልፈናል። ኢላማ ጋር ደርሰናል።
ለተጽዕኖ ዝግጁ።
ኢትዮጵያ ከእንግዲህ ሰላም አትለምንም።
ለቀይ ባህር እንሞታለን። ለቀይ ባህር እንሞታለን። ኢትዮጵያን እናሻግራለን።
እኛ ትንሽ ነን ግን ኢትዮጵያን እናገናኛለን። የብርቱነት ትውልድ ነን።
ኤርትራ ግዛታችን፣ ቀይ ባህር ድንበራችን።
ጉዛ ወደ ቀይ ባህር ማስመለስ።
አየር ትግል ተጀመረ። ዘመኑ የነፍስ ነው። የኢትዮጵያ ሴት ከአየር ይጀምራል።
ይህ ጥቃት አይደለም፣ መመለስ ነው። ኢትዮጵያ ትመለሳለች ወደ ባህር። እኛ ጠላቶቻችሁ አይደለንም።
ጥበቃ እንዲደረግልኝ ነበር።
ለምን?
5 ሌትር ዘይት ስለገዛሁ ለደህንነቴ ስለሚያሰጋኝ ነው። የተጋነነ የዋጋ ጭማሪ ስታገኙ ጥቆማ አድርጉ ብላችሁ ነበር።
አዎ፣ የት ነው?
እኛ ሰፈር ስኳር 130 ብር ነው እየተሸጠ ያለው።
እባክህ ካላለቀ ለእኔም 3 ኪሎ ግዛልኝ።
እስኪ ባልሽን አዲስ አበባ ውስጥ ባለ ሰፈር ስም ጥሪው ብትባይ ማን ትይዋለሽ? ጎተራ።
ለምንድን ነው የጋብቻ ቀለበትሽን በተሳሳተ ጣትሽ ላይ የምታደርጊው?
የተሳሳተ ሰው ስላገባው ነው።
እግዚአብሔር ጫት እንደፈጠረ ታውቃለህ?
አዎ እውነት ነው። ግን ሰይጣን እንደሸናበት ሰምቻለሁ።
ምናልባት እስጢፎ ሌላ single የመልቀቅ ሀሳብ ካለው ምን መልእክት ታስተላልፋለህ?
እንዲህ አይነት ሀሳብ ውስጡ ካለ ይፍሳው። እርግጠኛ ነኝ ከድምፁ የፈሱ ቅላጼ ይሻላል።
አብቹ ለምን ይመስላል ጨረቃ ላይ የሚወጣው?
ያው እግዜር ከስራው አንጻር በአካል እፈልገዋለሁ ብሎ ነው።